ዛሬ ሐሙስ ጥር 1 ቀን 2017 ዓመተ ምህረት ባካሄደው 14ተኛ መደበኛ ጉባኤ የነዳጅ ውጤቶችን ግብይት ስርዓትና የንብረት ማስመለስን በተመለከቱ ሁለት ረቂቅ አዋጆች ላይ የተወያየው የሕዝብ ተወካዮች ምክር ቤት ረቂቅ አዋጆቹን በአብላጫ ድምፅ አጽድቋል። የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አሻ ያህያ ያቀረቡለትንና በቋሚ ኮሚቴው የተዘጋጀውን ሪፖርትና የውሳኔ ሀሳብ እንዲሁም ረቂቅ አዋጁ ላይ የተደረጉ ማሻሻያዎችን በዝርዝር በተመለከተ የቀረበለትን ዝርዝር ማብራሪያ ያደመጠው ምክር ቤቱ ረቂቅ አዋጁን በአብላጫ ድምፅ አጽድቋል። ረቂቅ አዋጁ በሁለት ተቃውሞና በአንድ ድምፅ ተአቅቦ በአብላጫ ድምፅ ነው የጸደቀው። ምክር ቤቱ በተጨማሪም በሕግና ፍትህ ጉዳዮች ቋሚ ኮሚቴ በቀረበለት የንብረት ማስመለስ ረቂቅ አዋጅና በአዋጁ ላይ በቀረቡ የማሻሻያ ሀሳቦች ላይ ተወያይቷል። የቋሚ ኮሚቴው ሰብሳቢ ወይዘሮ እጸገነት መንግስቱ በቋሚ ኮሚቴው የተዘጋጀውን ሪፖርትና የውሳኔ ሀሳብ እንዲሁም ረቂቅ አዋጁ ላይ የተደረጉ ማሻሻያዎችን በዝርዝር ያቀረቡ ሲሆን ማብራሪያዎችንም ሰጥተዋል። በተለያዩ የረቂቅ አዋጁ አንቀጾች ላይ ስለተደረጉ ውይይቶችና ከባለሙያዎችና ከአስረጂዎች ጋር ስለተደረጉ ምክክሮች እንዲሁም ምርመራዎች ያነሱት ወይዘሮ ጸገነት በምርመራው ሂደት ስለተለዩ ጭብጦች፣ ስለተነሱ ጥያቄዎችና ጉዳዮችም አብራርተዋል። በተለያዩ ሕጎች ተበታትነው ያሉ መሰረታዊ የንብረት ማስመለስ ድንጋጌዎች ወጥ የሆነ ዝርዝር ሕግ ማውጣት አስፈላጊ በመሆኑ ረቂቅ አዋጁን ማዘጋጀት እንዳስፈለገ ያነሱት የቋሚ ኮሚቴዋ ሰብሳቢ አላግባብ ወደ ግለሰቦች ኪስ የገባ የሕዝብና የመንግስት ንብረት እንዳይመለስ የሚያደርጉ ማነቆዎችን መፍታት የሚለውን ጨምሮ ሌሎች ጭብጥ ሀሳቦችንም ጠቅሰዋል። በረቂቅ አዋጁ የተለያዩ አንቀጾች ላይ ተደርጓል የተባሉ ማሻሻያዎችም በሰብሳቢዋ ቀርበዋል።
ሁለት፣ በረቂቅ አዋጁ ምርመራ ሂደት የተከናወኑ ዋና ዋና ተግባራት።
ማሻሻያውን ተከትሎ በረቂቅ አዋጁ ላይ የቀረበውን የውሳኔ ሀሳብ ያደመጡ የምክር ቤቱ አባላትም ከአዋጁ አስፈላጊነት ጀምሮ ጥያቄዎችን ጠይቀዋል። ረቂቅ አዋጁ በርከት ያለ ተቃውሞን አስተናግዷል ማለት ይቻላል። አባላቱ ስለ አዋጁ ተፈጻሚነት፣ ስለ አንዳንድ አንቀጾቹ ትርጓሜና ምናልባትም ፖለቲካዊ መነሻዎች ሳይኖሩት እንዳልቀረ ጭምር አንስተው ግለሰቦችንና ቡድኖችን ማጥቂያ መሳሪያ ሆኖ እንዳያገለግል ሲሉ ስጋታቸውን ገልጿል። አድምጡት።
ይሄ አዋጅ የሚያሳስበኝ ነገር ተፈጻሚነቱ ነው የሚያሳስበኝ ማለት ነው። ስለዚህ ቅድም ሲቀርብ በተለይ ክልሎች አካባቢ ላይ የሚወድቁ ክልሎች በፍትህ ቢሮዎች አካባቢ የራሳቸውን አደረጃጀት እየሰሩ የራሳቸውን ስራ እያጣሩ ይሄድ ህግን እያስከበሩ ይሄዳሉ። በተለይ በህገ ወጥነትን ግለሰቦች እጅ ላይ የገቡ ንብረቶች የማስመለስ ግዴታ ነው ባይሰወይ። ምክንያቱም ይሄ የሀገራችን የህዝባችን ንብረት ነው። አላግባብ ግለሰቦች የገባ ነው። ግን እኔ አንድ አስተያየት ሊሰጥበት የፈለግኩት በተለይ ይህን አዋጅ በተሻለ ሁኔታ ተፈጻሚ እንዲሆን በተለይ የደንቡ ላይ በተለይ በደንቡ በሚዘጋጅበት ሰዓት ላይ እና መምሪያዎቹ በሚዘጋጅበት ሰዓት ላይ እዛ ክልል ላይ በተለይ ይህን ጉዳይ የሚደራጁና የሚያጣሩ በፍትህ ቢሮዎች አካባቢ ላይ ሙሉ free ሆኖ ይሄ ነገር እንዲያጣሩ ገለልተኝነታቸው መጠበቅ አለበት። ይህም ማነሳበት ምክንያት አሁን ለምሳሌ አንድ እንኳን ባለስልጣን እንውሰደውና በተለይ ይሄንን አላስፈላጊ የሆነ ቢፈጸም እንኳን እሱ ላይ ይጣራ ቢባል ምን ያህል ተፈጻሚነት ይሆናል? ይሄ በደንብ መታየት አለበት። ደንቡ ላይ ይሄን ተፈጻሚነቱ በሚሆንበት አግባብ ደንቡ ላይ በደንብ ማመላከት አለበት። የሚያጣሩ አካላቶች በተለይ ፍትህ አካላቶች ላይ ገለልተኝነታቸው መጠበቅ አለበት። ምክንያቱም ጣልቃ ገብኝነቶች እንዳይኖር እንውሰድ ባለስልጣን እኔም ቢሆን እነዚህ በተለይ የአቃቢያን ህጎች ሌላም ሌላ ነገር ለማጣራት ህገወጥ ፍጽሜ ቢሆን በሚወጡበት ሰዓት ላይ የነሱ በደንብ የገለልተኝነት ካልተጠበቀ እኔ ላይ ተፈጻሚ ለማድረግ በጣም ከባድ ይሆናል።
አንደኛ፣ ወደ ኋላ 10 ዓመት ተጉዘን ይህንን ህግ ማውጣት ያስፈለገበት ምክንያት ምንድን ነው? ይሄ በቂ ማብራሪያ ቢሰጥበት በጣም ደስ ይለኛል። በሁለተኛ ደረጃ በዚህም ጊዜ ውስጥ ላለፉት 10 ዓመታት የመንግስትን ሀብትና ንብረት እንዲጠብቁ ስልጣንና ኃላፊነት የተሰጣቸው ባለስልጣን ወይም ባለስልጣን መስሪያ ቤት ሊሆን ይችላል። የመንግስት ሀብት ህጋዊ ባልሆነ መንገድ ሲመዘበር ወይም ምንጩ ባልታወቀ መንገድ ሀብት ሲያፈራ አንድ ግለሰብ ወይም ድርጅት ወይም ማህበረሰብ ወይም ቡድን ምን ሲሰራ ነበረ? በወቅቱ ለምን ይሄ ቁጥጥር አልተደረገም የሚል ጥያቄ ነው ያለኝ።
የተጠርጣሪው ንብረት ታግዶ ተመርምሮ ፍርድ ቤት ውሳኔ እስኪሰጥ ድረስ ግለሰቡ ያ ንብረት ባለቤት ይጠብቃል ማለት ነው። ከዛ በኋላ ግን አንዳንድ ጊዜ in case ነፃ ሊሆን ይችላል። ይሄ ሰው ነፃ ከሆነ ግን አዋጁ ምንም የሚደነግገው ነገር የለም፣ ምንም የሚለው ነገር የለም። ሰውየው የኢኮኖሚ ጥቅሙን ሊያጣ ይችላል በዛ በፍርድ ቤት ሂደት። ከእንደገና ደግሞ የሞራል ካሳም ሊሰጠው ይገባል። ዜጋው ይህንን በመተማመን ማንም ሰው ያለ አግባብ መጥቶ ቢከሰው ወይም ፍርድ ቤት ቢያቆመው፣ ንብረቱን ቢያግድበት፣ በቀጣይ ያጣውን ስራ፣ በኢኮኖሚ ላይ የደረሰበትን ጉዳት፣ የሞራል ካሳም ስላከፋፈሉ ምንም የሚደነግግ ነገር የለም። ይሄ አዋጅ ላይ፣ እዚህ አዋጅ ላይ ማስቀመጥስ ያስፈልጋል ወይ? እነዚህ ሰዎች ካሳስ አያስፈልጋቸውም ወይ? ነፃ ሆኖ ከወጡ ማለት ነው። ምንጩ ያልታወቀ ንብረትን በተመለከተ ይህ አዋጅ ተፈጻሚ የማይሆንባቸው ተቋማትና ድርጅቶች ሚኒስትሩ በሚያወጣው መመሪያ ይወስናል ይላል ረቂቅ አዋጁ። ቋሚ ኮሚቴ ደግሞ ይህንን በውሳኔ ሀሳቡ ላይ ያልታወቀ ንብረትን በተመለከተ የመንግስት ተቋማት፣ የሃይማኖት ድርጅቶች፣ የፖለቲካ ድርጅቶች እንዲሁም ዓለም አቀፍ ድርጅቶች ላይ ተፈጻሚነት የለውም ይላል። ይሄ በግልጽ ተደንግጓል፣ ተቀምጧል። ጥሩ ነው። በህገ ወጥ የተገኘ ብር በእነዚህ ተቋማት ውስጥ ያው ይቀላቀላል ብዬ አላስብም። ግን in case በተለይ የፖለቲካ ድርጅቶች እና የሃይማኖት ተቋማት ላይ ያለው ላይ እንዴት ነው የሚታየው? እነዚህ በየትኛው ህግ ነው የሚዳኙት?
ረቂቁ በደፈና ነው የተወው፣ መመሪያ ይወጣል የሚለው። ይሄኛው ግን ቀደም ብሎ አራት ተቋማትን በቃ immune ያደረጋቸው፣ immunity ተሰጥቷቸዋል። የመንግስት ተቋም እንኳን ምንም አጠራጣሪ ችግር አይኖርም። ምክንያቱም audited ስለሚሆኑ፣ ምንም ኦዲት ሁልጊዜ ስለሚያየው እንኳን ከሌላ የወሰዱት ይቅርና በባጀት መንግስት እንኳን የሰጣቸው በደንብ ታይቶ ስለሆነ ችግር የለውም። የእምነት ተቋማት፣ የፖለቲካ ድርጅቶች እና ዓለም አቀፍ ድርጅቶች የሚለው ግን እሱ ነገር በጣም ያሳስባል።
እኔ አሁንም ተፈጻሚነቱ እጅግ እጅግ ያሰጋኛል። የተከበሩ አፈ ጉባኤ፣ እኔ ቤት ስሰራ በዘመድ ዘመድ ሊያዋጣልኝ ይችላል፣ ጓደኛ ሊያዋጣልኝ ይችላል፣ ከውጭ እርዳታ ላገኝ እችላለሁ። በተለያየ መንገድ ሰው ሀብት ሊያገኝ ይችላል፣ ሀብት ሊያፈራ ይችላል። ይሄ ማለት ተመዝግቦ ይቀመጣል ማለት አይደለም። መዝግቦ የሚያስቀምጡ ሊኖሩ ይችላሉ። ሁሉም ግለሰብ፣ እኛ ራሳችን እዚህ ምክር ቤት ውስጥ ያለን ሰዎች ይሄን ሁሉ መዝግበን እናስቀምጣለን ማለት አይደለም። ነገር ግን ይሄ የሀብቱ ምንጭ ላይታወቅ ይችላል፣ ይታወቃል። ነገር ግን ተመዝግቦ በስነ ስርዓቱ ላይቀመጥ ይችላል። ይሄ እንግዲህ ምናልባት ሰው እድሜ ልኩን ጥሮ ግሮ ያመጣውን ሀብት አያስወርስም ወይ፣ አያሳጣውም ወይ? እንደዚህ አይነት አካሄድ ጥንቃቄ ብናደርግ አይሻልም ወይ? አንድ ምሳሌ ብቻ ላንሳ፣ ክቡር አፈጉባኤ። ለምሳሌ ከቅርብ ጊዜ ወደዚህ እኔ የማውቀው እድሜ ልካቸውን ውጪ ሀገር ሰርተው፣ ሽንት ቤት ጠርገው፣ የሰው ኩሽና ጠርገው ወደ አገር ቤት ተመልሰው እትብታቸው በተቀበረበት አገር ላይ ሀብት ቤት ሰርቶ ለመኖር ወደዚህ ገንዘብ የላኩ ሰዎችን አውቃለሁ። እዛ ሆነው በዘመዶቻቸው ቤት እንዲሰራላቸው ተመልሶ ወደ ሀገራቸው እንዲገቡ ገንዘብ የላኩ ሰዎችን አውቃለሁ። እነኚህ ሰዎች ምንጩ ያልታወቀ ሀብት ተብሎ እስካሁን ድረስ ገንዘብ ተይዞባቸው እየተንገላቱ ያሉ ዜጎችን እናውቃለን። እስከዚህ ድረስ even ምንጩ የታወቀ ሀብትንና ምንጩ ያልታወቀ ሀብትን የመለየት ችግር እያጋጠመ ያለበት ሁኔታ ነው። አፈጻጸሙ በጣም በጣም አደገኛ ነው። ክቡር አፈ ጉባኤ፣ ይሄ ጉዳይ እኔ በጥንቃቄ ብታይ መልካም ነው እላለሁ። አመሰግናለሁ።
አንደኛ፣ ሁሉም ተጠያቂ መሆን አለበት የሚለው ነገር ተገቢ ሆኖ ይሄንን ለማረጋገጫ የሚሆን አንቀጽ አለ ወይ እዚህ አዋጅ ውስጥ? ባለስልጣን ይሁን ባለሀብት ይሁን ድሃ ይሁን ሀብታም ወንጀል ወንጀል ስለሆነ የምናወጣው ሕግ functional መሆን አለበት። ራሱን በራሱም ማረጋገጥ መቻል አለበት። እሱን ነገር ማየት እንችላለን ወይ እዚህ አዋጅ ውስጥ የሚለው አንዱ ጥያቄ ነው። ባለፈውም ያነሳሁት በስህተት ተይዞ አንድ ዓመት ሙሉ ከተጉላላ በኋላ ይቅርታ ያንተ ንጹህ ሀብት ነው ተብሎ ነው ዝም የሚባለው ወይስ ይሄ ሰው ከዛ ሀብት በላይ ከከሰረ በኋላ ዝም ብለን የምንመልስ ነው የሚሆነው የሚለው ነገር በደንብ መቀመጥ አለበት። ሰው ሲጠቁም፣ የሰውን ንብረት ሲይዝ በከፍተኛ ደረጃ እንዲጠነቀቅ ያደርጋል። የያዘው በስህተት የያዘውም አካል ተጠያቂ መሆን አለበት የሚል አንቀጽ መኖር አለበት። ሌላኛው ይሄ ስራ ትልቅ ሀገራዊ ጥቅም ያለው ነው። ከዚህ አንጻር ጠቋሚዎችና መርማሪዎች የህግ ከለላ የሚያገኙበት መንገድስ ተቀምጧል ወይ? ለምን 10 ዓመት? የከተማ መሬቶች እኮ መወረር የጀመሩት የዛሬ 10 ዓመት አይደለም፣ ከለውጡ ማግስት ነውና ወደ 10 ዓመት ያመጣንበትን ምክንያት በቂ ስላይደለ ወንጀል ወንጀል እስከሆነ ድረስ ምናልባትም ሊቀር የሚችለው ህገ መንግስቱ ላይ የይርጋ ጊዜ ተቀምጦ ከሆነ it's okay። እኛ ባወጣነው ህጎች ላይ ከሆነ ግን በዚህ ህግ ሌሎች ህጎችንም እየሻርን ስለምንሄድ ያም ህግ ተሽሮ 10 ዓመት ያለው የተባለው ነገር ያረቀቀው አካል ትክክል ስላልሆነና የዛሬ 11 ዓመትስ፣ የዛሬ 15 ዓመትስ፣ የዛሬ 30 ዓመትስ ቢሆን እንድንተው ያደረገው ምንድን ነው? ካልሆነ ግን ይቅር የምንል ከሆነ ሁሉንም ሽረን ከዛሬ ጀምሮ ብለን ማንሳት እንችላለንና 10 ዓመት ትክክል አይደለም በእኔ ግምት። ይሄ ቦታም መሻሻል አለበት ወይንም የተለየ እኔን ያልገባኝ ነገር ካለ በቂ መልስ እንዲሰጠኝ እፈልጋለሁ። አመሰግናለሁ።
በጠቅላላው ስናየው ዜጎች በላባቸውና በወዛቸው ሀብት እንዲያፈሩ የሚያደርግ እንዲሁም ሀገሪቱም የሚገባትን ጥቅም እንድታገኝ እንዲሁም ለእድገቷ ወሳኝ የሆነ ነገር ነው። በሌላ በኩል ደግሞ በወንጀል ሀብት ለማፍራት የሚሞክሩ ሰዎች ደግሞ አስፈላጊው ቅጣት የሚቀጡበት ሁኔታ ስለሆነ በጠቅላላው የምንስማማበት ነገር ነው። ነገር ግን አዋጁ የሚጥሳቸው የሕግ መርሆችና አሉታዊ ዓላማዎች አሉት ብዬ አምናለሁ። አንደኛው የማነሳው የሕግ ምሁራን እንደሚያስረዱት አንድ ሕግ ከወጣበት ጊዜ ጀምሮ ባለው የጊዜ ወሰን ብቻ ተፈጻሚነት ይኖረዋል፣ ወይም እነሱ እንደሚሉት principles of non retroactivity ብለው ይጠሩታል። ነገር ግን አሁን ረቂቅ አዋጁ ላይ እንዳየነው ከ10 ዓመት በፊት ወደ ኋላ ተመልሶ እንደሚሰራ የተገለጸበት ሁኔታ ስላለ ይህ መሰረታዊ የህግ መርህ የሚጥስ ነው ብዬ አምናለሁ። ሁለተኛው የፍትህ ተቋማት ማለትም ፖሊስ፣ ዳኞች፣ አቃቢ ህግ፣ የፍትህ ሚኒስቴር ራሱ አቅሙን ነጻነቱንና ገለልተኝነቱ ሲገመገም ጥያቄ ውስጥ የገባበት ጊዜ ነው። ይህም በተለያዩ ጥናታዊ ጽሁፎች፣ የተለያዩ የሰብአዊ መብት ተቋማት የሚያቀርቡት ጉዳይ ነው። እንዲሁም አስፈጻሚ አካላት በፍትህ ተቋማት ላይ ጣልቃ የሚገቡበት ሁኔታ ስላለ ፍትህ ለማግኘት ረዥም ጊዜ እንደሚወስድ እንዲሁም በነጻነት፣ በአቅም፣ በገለልተኝነት ደግሞ ፍትህ ለማስፈን ሲሞክሩ ዳኞች እስከ እስር ድረስ የሚዳርግ ነገር እየተፈጠረ ነው። ችሎት እያስኬዱ ባለበት ሁኔታ ሁሉ እየታሰሩ እንዳለ የዳኞች ማህበር ያወጣውን ሪፖርት መመልከት ይቻላል። ስለዚህ የፍትህ ተቋማት ነጻ፣ ገለልተኛና በቂ የሆነ አቅም በሌላቸው ሁኔታ እንደዚህ አይነት አዋጅን ያስፈጽማሉ ብዬ አልገምትም። በሶስተኛነት የማነሳው ነገር ምንድን ነው? ከዚህ በፊት የነበረው የጸረ ሙስና አዋጅ ትኩረት የሚያደርገው ከፍተኛ የመንግስት ባለስልጣናትን፣ ከፍተኛ ባለሀብቶችን ነው። አገርም ልትጎዳ የምትችለው በእነዚህ ነገሮች ላይ ትኩረት ስናደርግ ነበረ። ነገር ግን አሁን አቅመ ደካሞችን ሁሉ የሚያጠቃ አዋጅ ነው ብዬ ነው የማምነው። ከዚህ በፊትም ያነሱት የምክር ቤት አባል እንደገለጹት በህገ ወጥ የሐዋላ የሚል አንቀጹ ተካቷል። በህገ ወጥ ሐዋላ ለረጅም ዓመት ሲላክ ኖሯል። ይሄ በጣም ግልጽ ነው። ለምንድን ነው ህገ ወጥ ሐዋላ ዜጎች ሲጠቀሙ የነበሩት የሚለው የተለያዩ የኢኮኖሚ ችግሮችን ስላላስወገድን ነው። የኢኮኖሚ ስርዓቱን ስላላረጋጋ ነው እና የተለያዩ ምክንያቶች የፖለቲካ ችግሮችም ነበሩ። ይህ ለ10 ዓመት ላለፉት 10 ዓመታት የነበረን ችግር አሁን አዲስ ህግ አምጥተን እስከ ዛሬ 10 ዓመት ስታደርጉት የነበረው ህገ ወጥ ነው ብለን ከአረብ ሀገር፣ ከአሜሪካ፣ ከአውሮፓ በተላከላቸው አሮጊቶችና ሽማግሌዎች የሰሯቸውን ንብረቶች ልንወርስ ነው ማለት ነው። ስለዚህ ይህ በዚህ በኩል በጣም አደገኛ ህግ፣ ሀገርን ከሚጠቅም ይልቅ ደካሞችን የሚያጠቃ ህግ ነው ብዬ አምናለሁ። በዚህ በኩል በአራተኛነት ላይ ደግሞ የማነሳው ምንድን ነው፣ ከዚህ ቀደም አንዳንድ አባላትም ጠቅሰውታል። ሁሉም ማለትም ጸረ ሙስና አዋጁ ከዚህ በፊት ሲተገበርበት እንደነበረው ሳይሆን በሙስና ወንጀል ሀብት ለማፍራት የሞከሩ ሁሉንም ባለስልጣናት፣ ሁሉንም ባለሀብቶች እኩል ተጠያቂ የሚያደርግ ከሆነ የሚደገፍ ነው። ነገር ግን ከዚህ በፊት እንዳየነው ሲከሰሱ የምናያቸው በፖለቲካ አመለካከታቸው ከመንግስት ጋር የተቃረኑ ባለስልጣናትን፣ ባለሀብቶችን ነው እየተከሰሱ ሲጠየቁ የነበሩት። ስለዚህ ይህ አዋጅ በእነዚህ ምክንያቶች ምክንያት ተፈጻሚነቱ ያሰጋል፣ የህግ መርህንም የሚጥስ ስለሆነ እቃወማለሁ። አመሰግናለሁ።
ይህ የንብረት ማስመለስ አዋጅ የምናጸድቀው የሀገራችን የዳኝነት ስርዓቱ፣ የፍትህ ስርዓቱ፣ የጸረ ሙስና ትግሉ ነፃና ገለልተኛ በሆነበት environment ቢሆን ኑሮ እንዴት ደስ ባለኝ ነበር። እጅግ በጣም ደሰት ነበር። ምክንያቱም እያንዳንዱን አሁን እዚህ ጋር ያነሳናቸውን issue ዎች በነዛ ስርዓቶች ስለምናያቸው በጣም የዘመነ የግብይት ስርዓት ባለበት፣ እያንዳንዱ ሰው ምን ያህል ገቢ ያለው፣ ምን ያህል ወጪ ያለው፣ bookkeeping ስርዓት በሌለበት ይህን ያህል ሀብት አለህና ሰነድ አምጣ ሲባል እጅግ በጣም ከፍተኛ የሆነ ችግር ሊፈጠር ይችላል የሚል ሀሳብ አለኝ። እኔ እንደ ጥያቄ ማንሳት የምፈልገው ይህ አዋጅ የፖለቲካ ማጥቂያ መሳሪያ እንዳይሆን ምን አይነት ጥንቃቄ ተደርጎበታል ነው። ምክንያቱም የእኛ ፖለቲካ ብዙ ጥንቅጥ ያለበት ነው። የምንፈልገውን ከፍ የምናደርግበት፣ ማንፈልገው የምንጥልበት environment ኡ ስላልወጣን፣ የጥላቻ ፖለቲካ ውስጥ ስላለን፣ ባለስልጣናትን ወይም ጥሩ የሚሰሩ ሰዎችንም ለማጥቃት እንዳንጠቀምበት ምን አይነት ጥንቃቄ ሰጥቷል የሚለውን ላይ በደንብ ማብራሪያ ቢሰጥ። ሌላው የጸረ ሙስና ትግላችንም እጅግ በጣም በተቀዛቀዘበት ሁኔታ ነው ይሄ ህግ እያወጣን ያለን።
አዋጁን የምደግፍ እየሆንኩኝ ግን የአግባብ አላግባብ ወይም ደግሞ በህገ ወጥ የተወረሱ የተፈሩ ንብረቶችን ማስመለሱ እኔ ተገቢና ትክክለኛ ነው የሚል ሀሳብ ነው ያለኝ። ምክንያቱም ንብረቱ የመንግስት ነው። የመንግስት ንብረት ደግሞ ማለት የህዝብ ንብረት ነው። ከአጠቃቀሙ አንስቶ በሀገሪቷ ላይ ያመጣውን ችግር ብዙ ችግሮችን ይፈታል የሚል ሀሳብ አለኝ። ያ ብቻም ሳይሆን ለወደፊትም ሰው የራሱ የሆነውን ንብረት እንዲያፈራና በራሱ ንብረት ብቻ ማፍራትና መጠቀም እንዳለበት የሚያመለክት ስለሆነ እኔ አዋጁ በዚህ መልኩ መውጣቱ ተገቢና መደገፍ ያለበት የሚል ነው ሀሳብ ያለኝ።
ህገወጥን ነገር ማንም እኛ ቀርቶ ማንም አይደግፍም እና ህጋዊ ባልሆነ መልኩ የተገኘን ሀብትና ንብረት እኛ አንደግፈውም። ነገር ግን አሁን ባለው ሁኔታ፣ ባለው ተጨባጭ ሁኔታ ይሄ ህግ የተወሰኑ ግለሰቦችን ለማጥቃት የወጣ ህግ ነው ብዬ ነው እኔ እንደ ግል ማምነው። ምክንያቱም የጊዜ ገደብ ሁሉ አለው። ይህን የገንዘብ መጠን አለው እና የፖለቲካ ኃይሎችን፣ የሰብአዊ መብት ተሟጋቾችን እንዲሁም የማይፈለጉ ባለሀብቶችንም ሆነ የሃይማኖት መሪዎችን ለማጥቃት የተዘጋጀ አዋጅ ነው ብዬ ነው የማስብ እኔ። ስለዚህ እኔ መደረግ ያለበት አሁን በአሁኑ ተጨባጭ ሁኔታ ፍርድ ቤት በነፃ ያሰናበተውን ግለሰብ ፖሊስ አስሮ አልለቅም የሚልበት አገር ነው ያለን እኛ አሁን ዛሬ። ስለዚህ የማስፈጸም ብቃታችን የቱን ያህል ነው የሚለው ግንዛቤ ውስጥ፣ ግምት ውስጥ መግባት ነበረበት። ስለዚህ አሁን ባለው ነባራዊ ሁኔታ ከዚህን ከ10 ዓመት ወዲህ ተብሎ ይሄን ያህል ገንዘብ መጠኑ ተወስኖ የወጣ ግለሰቦችን target ያደረገ አዋጅ ነው ብዬ ስለማስብ የተከበረው ምክር ቤት ይሄንን አዋጅ ከጥቅሙ ጉዳቱ ስለሚያመዝን ለሀገራችን በአሁን ባለው ተጨባጭ ሁኔታ እንዳያጸድቀው እጠይቃለሁ። እኔም የምቋወም መሆኑን ለማሳሰብ ነው።
አንደኛው የመጀመሪያው የኔ ጥያቄ የዚህ ህግ አስፈላጊነቱ ግልጽ አይደለም። ምናልባት ግለሰቦችን ለማጥቃት ነው ምናምን የብለውን እንኳን እንዳለ ባንወስድ የተወሰኑ ቡድኖችን ለማጥቃት ያለመ politically motivated የሆነ ነው መስለው። በአንድ በኩል ምክክር ኮሚሽን ብለን አገር እናስታርቃለን ብለን ጥረት እያደረግን ነው ያለነው። ያለፉ ቁርሾዎችን በተቻለ መጠን ቁጭ ብለን እንፍታ ብለን፣ በሌላ በኩል ግን ይሄ ምክር ቤት ሌላ ቁርሾ የሚፈጥር ነገር፣ ሌላ ጥል፣ ሌላ አመፅ፣ ሌላ ሽፍትነት የሚፈጥር ነገር እንዳያመጣና የተወሰነ political group ኦችን target የሚያደርግ ነገር እንዳንፈጥር የሚል ስጋት አለኝ።
አሳሳቢነቱ እንደተጠበቀ ሆኖ አፈጻጸሙ እኛ የህግ ክፍተት የሚታይባቸው ቦታዎች መሙላትና ከዛ በኋላ ደግሞ የሚያስፈጽመው አካል ምቹ ሁኔታ ፈጥሮ ይሄንን ህግ የሚያስተገብርበት ቁመና ላይ እንዲደርስ የድጋፍ ስራ መስራት በተጨማሪ ለኛ የተሰጠን ተልእኮ ነው። ክትትል እናደርጋለን፣ ቁጥጥር እናደርጋለን። ምን አይነት ክትትል ነው የምናደርገው? ምን አይነት ቁጥጥር ነው የምናደርገው? ጥያቄው መልሶ ለኛ ነው መሆን ያለበት ማለት ነው። ከዛ በተረፈ ግን የህግ ክፍተት አለብኝ፣ ብልሹ አሰራርን በተለይ የህዝብና የመንግስት የሆነ ንብረት በተለያየ መንገድ በተለያዩ ሰዎች እጅ ገብቷል። ስለዚህ ይህንን ማስፈጸም የምችልበት የህግ ማዕቀፍ፣ የተደራጀ የህግ ማዕቀፍ ክፍተት አለብኝ ብሎ አስፈጻሚው እኛ ጋር አምጥቷል። በነበረን የምክር ቤት አባላት ሁላችንም በተገኘንበት ስንወያይ ዝርዝር ጉዳዮች አንስተን ተወያይተናል። ስለዚህ ይህን የህግ gap የመሙላት የመጀመሪያው የእኛ ጉዳይ ነው ማለት ነው። ሲቀጥል ክትትል፣ ቁጥጥር ማድረግ፣ ቅንጅታዊ አሰራራቸውን ማጠናከር፣ እኛ ማገዝ በሚገባ ልክ በተሰጠን ስልጣን ውስጥ ስራ መስራት ይጠበቅብናል የሚለው ለአሳሳቢነቱ በዚህ መንገድ ብንረዳ የተሻለ ነው ብዬ አስባለሁ።
በምክር ቤቱ አባላት የተነሱ ጥያቄዎችን ያደመጡት የቋሚ ኮሚቴው ሰብሳቢ ወይዘሮ እጸገነትም ምላሾችን ሰጥተዋል። በአባላቱ በተሰጡ ምክረ ሀሳቦችና ስጋቶች ዙሪያም ማብራሪያዎችን አቅርበው ለማስረዳት ሞክረዋል።
ይሄ አዋጅ ትልቅ departure ይዞ የመጣው ከሌሎች ህጎችም በተሻለ መንገድ በጣም appreciate ማድረግ ያለብን ንብረቶች ከታገዱ በኋላ ለብክነት አይጋለጡ፣ እንደተፈለገ store ውስጥ አይወረወሩ፣ ወይም ደግሞ አምራች የሆኑ ወይም service የሚሰጡ ተቋማት ከሆኑ አገልግሎት እየሰጡ እንዲቆዩ ነው የሚደረገው። ለአብነት ተነስቷል። ሆቴል ከሆነ እንዲዘጋ አይደረግም። ያ ሆቴል አገልግሎቱ እየሰጠ ይቆያል። ትርፉን እየሰራ ወይም ደግሞ አጠቃላይ ስራው run እንዲያደርግ የሚደረግበት ስርዓት እዚህ ህግ ውስጥ ደንግጓል። በኢትዮጵያ ውስጥ በዚህ መንገድ የተደነገገ ድንጋጌ እስከ ዛሬ አልነበረም። ስለዚህ አዲስ departure። ሌላው ክስ የማይመሰረትባቸው ተቋማት መጀመሪያው ረቂቁ ላይ አልነበረም። እንደምታውቁት የመብትና የተጠያቂነት ጉዳይ በመመሪያ አይመለስም። ረቂቁ ላይ በመመሪያ እኔ ወስናለሁ ብሎ ነው ፍትህ ወስዶት የነበረው። ፍትህ ሚኒስቴር አንድ ተቋም ከዚህ ህግ ተጠያቂነት እንዲያመልጥ ወይም ደግሞ ከዚህ ውጭ እንዲሆን የመወሰን ስልጣን መስጠት የለበትም ምክር ቤቱ። ምክንያቱም መብትና ተጠያቂነት የሚደነግግ በመሆኑ እዚሁ አዋጅ ውስጥ መቀመጥ መቻል አለበት። ይሄንን ጥያቄ ስናነሳ እነሱ ናቸው እነዚህን ተቋማቶች ለይተው ያመጡት እንጂ ቋሚ ኮሚቴው ራሱ list ያደረጋቸው ተቋማት እንዳልሆኑ አንደኛ መያዝ ነው። ሁለተኛ ከዚህ ጋር ተያይዞ ማንሳት የምፈልገው በሃይማኖት ተቋምም ይሁን በፖለቲካ ተቋም በግለሰብ ደረጃ ችግር ከፈጠረ አይጠየቅም የሚል ድንጋጌ የለውም። መረሳት የሌለበት አንድ ሃይማኖት አባት በሃይማኖት ተቋም ውስጥ ችግር ከፈጠረ እራሱ ተቋሙ ሊከሰው ይችላል። በተመሳሳይ በሌሎም በፖለቲካ ተቋም ውስጥ even የፖለቲካ ድርጅቱን ሀብትና ንብረት ባላስፈላጊ መንገድ አባክኖ እንደሆነ ያ ግለሰብ እንደ ግለሰብ አይጠየቅም የሚል የለም። ምክንያቱም የተፈጻሚነት ወሰኑ በግልጽ አስቀምጠናል። በአንቀጽ 4 ላይ፣ በአንቀጽ 3 ላይ ምንድን ነው 10 ዓመት ሲልና 10 ሚሊዮን ሲል ምንድን ነው የሚያሳየው የሚለው በግልጽ አንቀጽ 8 ላይ ተቀምጧል። አንደኛ የዛሬ 10 ዓመት 10 ሚሊዮን ብር ያለው ሰው አንደኛ በየትኛው መንገድ ግብር መክፈል የሚችል ሰው ነው መረዳዳት ያለብን ማለት ነው። የዛሬ 10 ዓመት 10 ሚሊዮን ብር በራሱ ስም በቤተሰቡ ስም ሊሆን ይችላል፣ በማንኛውም ሰው ስም ሊኖር ይችላል። ግን ሀብቱ እየተጠቀመ ያለው አካል ሰነድ ማቅረብ ይችላል። የዛሬ 10 ዓመት 10 ሚሊዮን ብር የሚያንቀሳቅስ ሰው ሰነድ ይኖረዋል። አንድ ሁለተኛ፣ በእኛ ሀገር ነባራዊ ሁኔታ ከ10 ዓመት ወዲህ ሰነዶች ይኖሩናል ነው። ምክንያቱም void የሚደረጉት ከ10 ዓመት ወደዛ ባለው ነው። ከ10 ዓመት ወዲህ ያሉ ሰነዶች ተቀባይነት አላቸው። ፍርድ ቤትም ብናቀርብ የሰነድ ምርመራ ስርዓታችንም በትክክል ማየት የምንችለው በዚህ መንገድ ነው። ነገር ግን ንብረቱ እዚች ጋር መረዳት መቻል ያለብን እኛ እንግዲህ ወክላችሁን ስናይ በተረዳነው ልክ ነው ለእናንተ ያመጣ ነው። መረዳት መቻል ያለብን የዛሬ 10 ዓመት 10 ሚሊዮን እና ከዛ በላይ ያለው ሰው ሰነድ ይኖረዋል። የሰው ማስረጃን በተገቢው ማቅረብ ይችላል። ማስረጃ ሲባል ሰነድ ብቻ አይደለም፣ የተለያዩ ማስረጃዎች አሉ። የሰው ማስረጃ ማቅረብ ይችላል። ከ10 ዓመት ወዲህ 10 ሚሊዮን ብር የነበረው ሰው ዛሬ ላይ በብዙ ሚሊዮን አድጎ ሊሆን ይችላል። ያ ንብረት እጁ ላይ ያለ እኮ ወደ ኋላ ሄዶ አይደለም የሚጠየቀው። ወደ ኋላ ሄዶ ህጉ ሰራ የሚለው ነገር እዚች ጋር ጥያቄ ሊሆን አይችልም። ምክንያቱም ንብረቱ የዛሬ 10 ዓመት እጁ ላይ ከነበረ ሰነድ ላይ ያቅርብልን፣ ማስረጃ ያቅርብልን፣ የራሱ ስለመሆኑ አረጋግጠን ይሄ ሰው ተደግፎ ሀብት ያፍራ ነው እንጂ መንግስት የሚለው ሰዎች ያፈሩትን ሀብት አላግባብ ልውሰድ የሚልም እንድምታ የለውም። ነገር ግን በግለሰቦች እጅ ያለምንም ማስረጃ ያለምንም መረጃ በጣም በርካታ ሀብቶች ተረጭተው ነው ያሉት። እነዚህን ሀብቶች ወደ ቦታቸው መመለስ መቻል አለባቸው። የህዝብ ሀብት ናቸው፣ የመንግስት ሀብት ናቸው። ከዛ ውጭ ያለው ግን የትኛውም ሰው ያፈራው የራሱ አንጡራ የሆነ ሀብት የመውሰድም የመያዝም አላማ ያለው ህግ እንዳልሆነ መረዳት መቻል አለብን። ሰው ውጭ ሀገር ኖሮ ሀብት ይዞ መጥቶ ቤት ሰርቶ የተለያየ ሀብት ፈጥሮ ሲኖር በራሱ ማስረጃ ነው። ምንም የሚያስጠይቀው ነገር አይኖርም። የሰው ማስረጃ ማቅረብ ይችላል። ስለዚህ ቅድም እንደተባለ ከዚህ ጋር ተያይዞ ደግሞ ምንድን ነው ያለው መጠቃቃት፣ መጠቋቆር በግልጽ በአንቀጽ 52 ተቀምጧል። ሐሰተኛ ማስረጃ በማቅረብ ሰዎች አላግባብ እንዲጠየቁ ያደረገ የገንዘብም የእስራትም መቀጮ አስቀምጠናል። ምንም ሌላ የወንጀል ድንጋጌ እዚህ አዋጅ ላታገኙም። ይሄ ነው ያስቀመጠው። ሰው ያለ አግባብ ጊዜው እንዲባክን፣ ሀብቱ እንዲያባክን፣ ፍርድ ቤት እንዲመላለስ በማድረግ በሐሰት ማስረጃ እንዲጠቋቆር ያደረገ አካል የሚጠየቅበት ስርዓትም ጭምር የደነገገ መሆኑን በዛው ብንረዳ ጥሩ ነው የሚል ነው።
ረቂቅ አዋጁን በተመለከተ በቀረበለት የውሳኔ ሀሳብ ላይ የተወያየውና የተሰጠውን ዝርዝር ማብራሪያ ያደመጠው ምክር ቤቱም ረቂቅ አዋጁን በ3 ተቃውሞ በ4 ድምፀ ተአቅቦ አዋጅ ቁጥር 1364/2017 አድርጎ በአብላጫ ድምፅ አጽድቆ ስብሰባውን አጠናቋል። የተወደዳችሁ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የዛሬው የፓርላማ በተለይም ደግሞ ከሀብት ማስመለስና ከነዳጅ ግብይት ጋር የተያያዙ ሁለት ረቂቅ አዋጆችን የተመለከተው የዛሬው መሰናዷችን ያደመጣችሁትን ይመስል ነበረ። ስለተከታተላችሁን እያመሰገንን subscribe እንድታደርጉ በመጋበዝ በዚሁ ተሰናበትን። ጤና ይስጥልን።